ደህና ነኝ። አንቺ ደህና ነሽ?
ደህና ነኝ። እንዴት ነው? እየተሻለ ነው? የላኩልን መጠቀም ጀምራል አይደል?
አዎ፣ በጣም አመሰግናለሁ።
ኤፍራታ ዝንጥ ብላ እያለ ጽዮን ትገባና ወዴ ልትሄጂ ነው ስትላት፣ ኤፍራታም ከዚህ በኋላ እንደዚህ ነው የምታይኝ ጽዬ፣ ከዚህ በኋላ የበፊቷን ኤፍራታን ማንም አያገኛትም ብላ አለቻት ማለት ነው። በጣም ተቀይራለች፣ ቆራጥ ሆናለች ማለት በቃ ሀዘኔታዋ ለሰው የምትራራው ነገር እንዳለ ሆኖ ግን በጣም ስለበደሏት ስለተገፋች በቃ ቆማ ማሳየት ትፈልጋለች ማለት ነው። በጣም ጠንካራ ሆናለች እና እምነት ሰጠቻት ለጺ ማለት ነው። ናታንን ቀቢው ከቻልሽ እንኪ ከምግብ በፊት ስጭው ትላታለች። አንቺ ብትሰጪው ቶሎ ይድን ነበረ፣ ለማንኛውም እሺ እኔ እሰጠዋለሁ ብላ ተቀበለቻት ማለት ነው እምነቱን። ጺም እምነቱን ይዛ ሄደች ለናታን ማለት ነው። እስካሁን ድረስ እያከከ ነው። ከዛ እንካ ላላርጂክ ይሄንን እምነት ነው ተቀባው ብላ ፍቅረኛ ካለች ስትለው ከዛ ተይ እንደዚህ አትበይ አንቺ ምናምን ነገር ይላታል። በቃ ሙሉ ለሙሉ የወሰደው ነገር ቤዛ ያደረገችበት ነገር አእምሮውን ሁሉ ስላስቀየረው እንደ ነውር ነው የሚቆጥረው ስለ ኤፍራታ ሲወራበት ማለት ነው። እና እሷ ብትቀባክ ቶሎ ትድን ነበረ ስትለው እንኳን ያላት ምንድን ነው፣ ተይ አንቺ እኔ ባለትዳር ነኝ፣ የቤዛ ባል ነኝ፣ እንዴት ሌላ ሴት ገላክን ትቀባክ ይባላል፣ ነውር ነው ምናምን ብሎ ተቆጣት ማለት ነው። ኤፍራታ ብዙ ነገር አውቃ ስለመጣች ከዚህ በኋላ በ confidence ነው ማለት ነው የምትናገራቸው፣ ቤዝንም ሁሉንም ሰዎች ማለት ነው። ከያፌት ጋም ያላትን ግንኙነት የቤዝን አውቃባታለች እና ጠየቀቻት። ከዛ ያቺ ገነት ናት የነገረችሽ አለች ቤዝ። ምን ያለበት ምን አይችልም እንደሚባለው ማለት ነው። ሌሎቹ ለቀቅ አድርጊያቸው፣ ግን ያወኩኝ ቀን ትክክለኛውን ነገር እንደ ሌሎቹ የምሸፋፈንልሽ እንዳይመስልሽ ትላታለች። ከዛ ቤዝም ትናደድና አንቺ እኮ ተጥለሽ የተገኘሽ ነሽ ምናምን ስትላት እንደ በፊቱ ልብ የሚሰበርልሽ እንዳይመስልሽ በንግግርሽ ትላታለች። ኤፍራታ በጣም ቆፍጠን ብላ ነው የመጣችው። አሁን ሙሉ ለሙሉ ተቀይራለች ማለት ይቻላል። ቤዝም ተናደደች። አንቺ ቤተሰቦችን መጀመሪያ ቀማሽ፣ ከዛ ናታንን ሁሉ ነገሬን ቀማሽን ስትላት እኔ አልቀማውሽም፣ ከአንቺ ምንም የቀማውሽ ነገር የለም፣ እነሱ ለምን ወደ እሷ ሄዱ ብለሽ ማሰብ መቻል ነበረብሽ አለቻት። ቤዝ ደንግጣለችም። ገኒም የነገረቻት መስሏታል ስለ ያፌት ማለት ነው። ገኒ አይደለችም ከሌሎች ራስ ላይ ውረጂ ትላታለች ኤፍራታ ማለት ነው። በጣም ተናዳለች ቤዝ። አሁን ሚስጥሮቿ ሁሉ እየወጡባት ነው ያሉት ማለት ነው። ተናዳ ጥላት ሄደች። ቤዛ በኤፍራታ ተናዳ ወደ መኝታ ክፍሏ እየሄደች ባለበት ሰዓት ፂን ደረጃ ላይ ታገኛታለች። ከዛ ደህና አደርሽ ስትላት ያው በነገር ነው የተቀበለቻት። አንቺ እንዴት ከእሷ ጋራ ከጠላቴ ጋራ ትመሳጠራለች? ከክፍሏ ተንሿከሽ ስትወጪ አይቼሻለሁ ምናምን ስትላት እየሰደብሽኝ ነው ቤዚ ታውቆሻል ትላታለች። ከዛ አይምሰልሽ እየተጠቀመችብሽ ነው፣ አሁን እኔን ለማጥቃት ስለምትፈልግ አንቺን እየተጠቀመችብሽ ነው ትላታለች። ጺም አይ እንደዛ ልጅ እንኳን አይደለችም፣ የሚገርምሽ ለአንቺም ትሞትልሻለች ስትላት ከዛ አዎ በንግግሯ ሰበከችሽ አይደለ፣ በኋላ ግን ቤዝ ምን አለች ማለትሽ አይቀርም ብላ ተናዳ ወደ ክፍሏ ትገባለች። ናታን ቁጭ ብሎ ነበረ አልጋ ላይ። ከዛ እየጮኸች እህት ግን ስነ ስርዓት የላትም፣ ምን ሆና ነው? ለምንድን ነው ከዛች ከኤፍራታ ጋር ማታቆመው ምናምን ስትለው ቤዝ እፂ እንደዚህ የምትባል ልጅ አይደለችም፣ እንደዚህ አድርጊ እንደዛ አድርጊ አትባልም፣ ተያት በራሷ መንገድ ትሄድ ሲላት፣ እንዴ ወዳልሆነ ቦታ ስትሄድ ጸጥ ማለት አለብኝ? እናት አባት የላትም፣ አንተም ችላ ያልካት ነው ምናምን ስትለው፣ እንደዛ አይደለም ተረጋጊ አንቺ ምናምን ነገር ይላታል። ከዛ በቃ በጣም ተናደደች ቤዛ። ናታንም እኔ የምወደው አንቺን ነው፣ እኔም ብቻ እንድትወደኝ ነው የምትፈልገው ስትለው የምወደው አንቺን ነው እወድሻለሁ፣ ኤፍራታ ግን ብሎ መመለስ አቃተው። ከዛ ቤዝም ተናደደች። ኤፍራታ ግን ምን ጨርሰው ስትለው ምን ማለት እንዳለበት ግራ እንደገባው በቃ እንደተወዛገበ ያስታውቃል። ያንን ነው የመለሰላትም እያመመኝ ስለሆነ ነው እያወዛገበኝ ያለው ምናምን መመለስ የሚያቃተኝ ለዛ ይሆናል ይላታል። ቤዝ በጣም ትናደዳለች። ምክንያቱም ኤፍራታም ብሎ መልስ መመለስ አቃተው። በቃ ጸጥ ነው ያለው ማለት ነው።
ኤፍራታና ፂ መንገድ ላይ ቆመው እያወሩ ባለ ሰዓት ከርቀት ላይ እየተከታተላቸው ነው ያፌት ማለት ነው። ተደብቆ አላዩትም። እነሱ መንገዳቸውን እየቀጠሉ ነው፣ እያወሩ ነው። በቃ ጺም እያወራቻት ነው ስላለው ነገር። ናታን እያስመሰለ ነው እንጂ ፍቅሩ ወጥቶለት እንዳልሆነ እየነገረቻት ነው። ኤፍራታ ግን ማመን አልቻለች። ምክንያቱም ቃል በቃል እኔ አንቺ ፍቅር ወጥቶልኛል፣ ቤዝናት ከዚህ በኋላ ባለቤቴ ስላላት በቃ እንደረከሰች ነው የምታስበው ራሷ ማለት ነው። እንደተደፈረች ስለምታስብ እንደዛ ስለሆነ ያንን ስላወቀ ነው እንደዚህ የሆነብኝና ከምሩ ነው ብላ ነው የምታስበው። በቃ የጠላኝ እንጂ እንዲህ ተደርጎበት ነው ምናምን ብላ አላሰበችም ኤፍራታም። እና ጺም no እያስመሰለ ነው፣ በቃ ጠላቶቹን ለማወቅ እያስመሰለ ነው ብላ ለማሳመን ሞከረች። ተቃቅፈው ሲሄዱ ይከተላቸዋል ከኋላ ማለት ነው ያፌት። ገንዬ የሁሉንም ሚስጥር ቤት ውስጥ ያሉትን ሴቶች የእያንዳንዳቸውን ከጀርባቸው ያለውን ነገር ስለምታውቅ እየተጫወተችባቸው ነው ማለት ነው። ሉሊትዬም ቂን ቂን እያለች ገብታ ነገር ልትፈልጋት ስትል ምን ሹክክ ብለሽ ትገቢያለሽ ምናምን የምትፈሪው ሰው አለ እንዴ ስትላት ማ እኔ ሉሊት ማንንም አልፈራም ስትል ውሃ እንኳን መሬት ላይ ስትረጭባት ደነግጣ ዘለለች ማለት ነው። ሉሊት በነገራችን ላይ ከነተንኮሏ ታስቀኛለች። ከዛም ስላናደደቻት ማለት ነው ስላስደነገጠቻት ገኒ ወደ ውስጥ እየሳቀችባት ስትገባ የሉሊት ተንኮል እቃዋን ብልሽትሽት አድርጋባት ደስ ብሏት ትገባለች። ገኒም ሄደችላታ በእኔ ውጪና እቃውን እጠቢ ያለበለዛ አልማዝዬ ብላታለች። የበፊት ስሙ አልማዝ አይደል? ታሪክሽን እናገርልሻለሁ ስትላት ለኤፍራታ ልንገር ለከሌ ልንገር ቆይ መጀመሪያ ስትል በቃ እኔ እንደውም እቃ ላመጣ ነበር የገባሁት በቃ ልሄድ ስትል ወዴት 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 ትሄጃለሽ ብላ ገኒዬም ቦርሳዋን ተቀብላ እሷ ስልኳን ይዛ ቁጭ ብላ ጀሪካኗ ላይ እቃ እያሳጠበቻት ነው ማለት ነው። ሉሊት ማጠብ አትበሉት እንዴት አያያዟ ራሱ ያስቃል። እቃ አጥባም የምታውቅ አይመስልም። በገኒ እየተናደደች እኔማ ቆይ አንድ ነገር ላገኝብሽ ብቻ ወይ ይሄ ነገር ይለቅ ብቻ አለቅሽም እያለቻት እቃዋን አጥባ ጨረሰች ማለት ነው። እየገላመጠቻትም ቢሆን እቃዋን አሳጠበቻት። ገኒ ቁጭ ብላ እየሳቀችባት ኤፍራታ ያፌት እየተከታተላቸው መሆኑን አውቃለች። ከዛ ለፂ ነገረቻት። እንዳዞረች ስላት ፂ ደግሞ ዞረች ማለት ነው። በቃ አሁን ከዞርሽ እንዳየ ነው ይገባዋል ብላ ተደብቃ አሁን ማን አሳዳጅ ማን ተሳዳጅ እንደሆነ እናሳየዋለን፣ እንደ በፊትሽ ሆነሽ አውሪው ትላትና ከኋላው ነካ አድርጋ ፂ ታስደነግጧለች ማለት ነው። የታባታቸው ገቡ እያለ እየፈለጋቸው ባለ ሰዓት ነው ፂ ያስደነገጠችው። ከዛ ዞር ብሎ አይቶ ደነገጠ። ከዛ ተተዋውቃት የናታን ሚስት ማለት እሷ ናት ምናምን ብላ፣ ሰው ግን ማስመሰል እንዴት ይችልበታል? ጽዬ ጎበዝ አስመሳይ ናት። ምንም ነገር እንደማታቆና ነው ያፌትን የምታናገረው ማለት ነው። ከዛ እሱም እሺ ምናምን ነገር ብሎ ያወራቸዋል ማለት ነው። ደንግጧል። ከዛ ታቅፈውና ከዚህ በኋላ እንዳትከታተለኝ ብላ ታስጠነቅቀዋለች ማለት ነው። በቃ ስለ ናታንም ሲያወራላት ስለ እሱ ንጹህነት፣ ስለ እሱ ንጹህ ልብነት ትነግረዋለች። ይናደዳል። ከዛ ልሸኛችሁ ምናምን ሲል አይ በጣም እኮ ብዙ ሸኘከን ማለት ከቅድም ጀምሮ እየተከታተላቸው እንደነበረ በአሽሙር ነገረችው ማለት ነው። በጣም ተናደደ። ከዛ በል እንግዲህ ቻው ብለውት እነሱ ሻይ ቡናም ልበላችሁ ሲል አንፈልግም ብለው ጥለውት ይሄዳሉ ፄና ኤፍራታ ማለት ነው። ከዛ ለኢንስፔክተሩ ይደውላል። ያው ብር ስላለው ብዙ ነገርን መስራት የሚችል መስሎታል እና ብሬን እያፈሰስኩ እንዴት ይሄን ነገር አታስተካክልልኝ ምናምን ሲለው ቅጂዎቹ የበላይ አካል ጋር ሳይደርሱ ነገሮችን እጨርሳለሁ ምናምን ነገር ቃል ገባልካለሁ ምናምን ነገር ብሎ እንትን ይለዋል። በቃ ሴቶችም እያጣን ስለሆነ አሁን የደንበኞችን ነገር ማርካት አልቻልንም ምናምን ይለዋል። በቃ ሁሉም ነገር አይገርማችሁም? በብር ብዙ ነገር ማድረግ ለካ ይቻላል። ይሄንንም ነው እያሳዩን ያሉት ማለት ነው። አንድም በቃ ለብር ብሎ አንዳንዱ ስራውን ህልውናውን የሚሸጥም እንዳለ እየተማርንበት ድራማም ነው። ናታን ብቻውን ግቢ ውስጥ ቁጭ ብሎ ለምንድን ነው ባርባር የሚለኝ? ለምንድን ነው ሰዎች በዙሪያ ያሉ እንደሚወዱኝ እየነገሩኝ ብቸኝነት የሚሰማኝ እያለ በቃ ግራ ተጋብቷል። ባለበት ሁኔታ ወደ ራሱ እየተመለሰ ይመስለኛል እና በጣም ግራ ተጋብቷል። በዚህ ሰዓት ቢኒ ይመጣል። ከዛ አንተ እዚህ ነክ እንዴ ምን ሆነክ ነው ምናምን ነገር ስልክ እኮ አላነሳ ስትለኝ አስጨንቀከኝ ነው እና ካመመክ ብዬ ነው ሐኪም ቤት ይዤክ ልሄድ የመጣሁት ሲለው አይ ኤፍራታ ጧት ጸበል ሰታኝ ከዛ በኋላ ትንሽ ደህና ነኝ ለውጥ አለኝ እንደ ትናንትናው ባይሆንም ደህና ነኝ ሲለው በቃ አዎ ሁሌ ጠዋት ጠዋት ተጠቀም እምነቱንና ለውጥ ያለክ በአንዴ ለውጥ አታገኝም ይለዋል። ከዛም በዚህ ወሬ ጨዋታ እየተጫወቱ እያለ ስለ ያፌት ይነሳል ማለት ነው። ከዛ ጼማ እንድቀርበው ማፈልግም ለምን እንደሆነ አላውቅም ምናምን ሲለው ለቢኒ ማለት ነው። ቢኒም አዎ ከኔ አትማርም እንዴ? አብሮ አደግ ጓደኛዬ እስር ቤት እንደከተተኝ ነግሬክ ያለ ከዚህ በላይ ምን ማስተማሪያ አለ ሲለው እንትናም ናታንም እና ታዲያ ሽሻው እያልከኝ ነው ያፌትን ሲለው እንደዛ ማናለክ እንደዛ አላልኩክም፣ ግን ዙሪያክን ራስክን ጠብቅ ነው የተባልከው እና ይሄ ደግሞ ስስ ጎኔ ስለሆነ በዚህ ጉዳይ መጨቃጨቅ አልፈልግም። እኔ ካመመክ ብዬ ይዤክ ልሄድ ነው፣ ምክንያቱም ስልክ አላነሳ ስላልከኝ ነው ምናምን ይለዋል። ከዛ ስለ ኤፍራታም ሲያወሩ ይቅርታ ብላት ደስ ይለኛል ምናምን ሲለው አንተ ግን ከመጀመሩ ነው ኤፍራታ ላይ እንደዚህ የጨከንክባት ምናምን ነገር ሲለው አላቅም፣ እኔ አላቅም ቢኒ ምን አይነት ሁኔታ ውስጥ እንዳለው፣ ስለ ኤፍራታ ሳስብ ያልበኛል ሁሉ ምን ማድረግ እንዳለብኝ አላቅም። ቤዝንም ሳስብ ደግሞ እንደማፈቅራት ነው የሚሰማኝ ግን ይለዋል። አቅፊያት እንኳን ልስማት ስል አይኔን ስጨፍን አይኔ ላይ የምትመጣው ኤፍራታ ናት። ከዛ ጥያት እወጣለሁ ደንግጬ እና ምን አይነት ሁኔታ ውስጥ እንዳለው ለእኔ ራሱ ግራ ገብቶኛል ይለዋል ማለት። እና ኤፍራታ ዳጊ ጋር ሄደው ስለ ቢንያም ማጣራት ፈልገው ነበርና ይጠይቁታል ሁሉንም ነገር ማለት ነው። ቢንያምን አላመንነው፣ ምክንያቱም ከናታን ጋርም ቁጭ ብሎ አይተነዋል እና ድጋሜ ደግሞ ያፌትንም ያውቀዋል። እንዴት ነው ነገሩ ስብስበው ነበር ምናምን ሲሉት፣ አረ እንዴት አታምኑትም አጎቴን፣ ቢኒ ማለት የያፌት የልጅነት ጓደኛው ነው እና እሱ ባላጠፋ ወንጀል እና ያፌት ሰው ደፍረው እሱን እስር ቤት አስገባው፣ ያው ናታንም ባላጠፋ ወንጀል እስር ቤት እንዳስገባው ሁሉ ማለት ነው ብሎ ይነግራቸዋል። ከዛ በቃ በጣም ገርሟቸዋል። መልአክ መስሎ የሚገርም ነው፣ የሰው ማንነት ማወቅ ስላልተቻለ ለዛ ነው ጠራጣሪ የሆንኩት ብላለችው ማለት ነው ኤፍራታ ለዳግም። ከዛም በኋላ ኤፍራታ ናታን ክፍል ትገባና ይቅርታ ሳላንኳኳ ገባው ትለዋለች። ከዛ ጠጋ ትልና ደህና ነህ ግን ስትለው አዎ ደህና ነኝ፣ አንቺ ደህና ነሽ ይላታል። ከዛ ጠጋ ብላ ወደ ናታን ናቱ ረስተከኝ ወይ ጠልተከኝ አይደለም አይደለ ለማስመሰል ስትል ነው እያለች ስታየው ተይ በእናትሽ እንደዚህ አትይኝ ምናምን ነገር ይላታል። በጣም ይጨናነቃል። ከዛ በቃ ጠልቷት እንዳልሆነና እያስመሰለ እንደሆነ እንዲነግራት ፊቱን እየነካካችው ባለ ሰዓት ቤዛ በሩን ከፍታ ትገባለች። ናታን በጣም ይደነግጣል። ምን ታደርጋቸው ይሆን? ትጮኻለች፣ ታብዳለች ወይስ ምን ታደርጋቸዋለች የሚለውን ነገር በቀጣዩ ክፍል የምናይ ይሆናል። አብራችሁን ስለነበራችሁ በጣም አመሰግናለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። አመሰግናለሁ። ቸር ሁኑልኝ።